ሰላማችሁ ይብዛ ውድ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬም መረጃዎችን ወደ እናንተ የምናደርስበት ጊዜ ላይ ደርሰናል። አብራችሁ እንድትሆኑ በአክብሮት እየጠየቅን የዩቲዩብ ቻናላችን subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። አፍሪካውያን ከምዕራቡ የተበደሩት ዕዳ መክፈል የለባቸውም፣ ለፈጸሙት ብዝበዛ ማካካሻ ነው። ይህ ቶማስ ሳንካራ የተናገሩት ንግግር ነው። የቡርኪና ፋሶ ሻምበል፣ ማርክሲስቱ አብዮተኛ፣ የፓን አፍሪካ አቀንቃኙ፣ የአብዮቱ ብሔራዊ ምክር ቤት ሊቀመንበር፣ የሀገሪቱ ፕሬዝዳንት ቶማስ ሳንካራ ይህችን ዓለም ሲሰናበት ቤቱ ውስጥ የቀረው አንድ መኪና፣ አራት ብስክሌት፣ ሶስት ጊታርና አንድ ፍሪጅ ብቻ ነበር። ዛሬ ለማንሳት የወደድኩት ሻምበል ቶማስ ሳንካራ ነሐሴ 4 ቀን 1983 ዓ.ም ስልጣን የጨበጠው ሻምበል ቶማስ ሳንካራ ወታደራዊ መንግስት አብዮታዊ ስርዓት አወጀ። አብዮቱን የመምራት ኃላፊነትን ተረከበ። በ33 ዓመት ዕድሜው ግዙፉን ስልጣን የተሸከመው ሻምበል ቶማስ ሳንካራ በጊዜው በአፍሪካ በዕድሜው ወጣቱ መሪ ሆኖ ተመዝግቧል። በህዝባዊ ድጋፍ የፕሬዝዳንትነቱን ኃላፊነት ከተቆናጠጠ በኋላም በፍትሃዊ የስልጣን ክፍፍል በሀገሪቱ እድገት ለማምጣት ቃል ገብቷል። እኩልነት የሰፈነበት ማህበረሰብና ለኑሮ ምቹ የሆነች ሀገርን ለመፍጠር ልዩ የሆነ የባህል አብዮት ለማካሄድ ቆርጦ ተነሳ። ጥቅምት 2 ቀን 1983 ዓ.ም በሳንካራ የትግል ጓዱ የተዘጋጀ የአዲሱን አብዮት የፖለቲካ ርዕዮተ ዓለም የሚያስተዋውቅ መግለጫ በብሔራዊው የሬዲዮ ስርጭት ተላለፈ። ይህም የ5 ዓመቱ የልማት እቅድ እያንዳንዱ ዜጋ የተሻለን ነገ ለመፍጠር ዛሬን በድፍረት በልማት ዘመቻ መትጋት እንደሚገባው ገልጿል። ሻምበል ቶማስ ሳንካራ ስራውን የጀመረው አፐር ቮልታ የሚለውን ቅኝ ገዢዎች ያወጡትን የሀገሪቱን መጠሪያ በመቀየር ነበር። ለሀገሪቱ ታሪኳን የሚመጥንና አፍሪካዊነትን የሚያንጸባርቅ የክብር ስም ቡርኪና ፋሶ ሲል ደረበላት። የቀና ሕዝብ መኖሪያ ምድር እንደማለት ነው። ስያሜው ሕዝቡ ሀገሩን ወዳድና በስነ ምግባር የታነጸ ትክክለኛ እውነተኛ ማህበረሰብ መሆኑን ለመግለጽ የታሰበ ነበር። ዜጎቿ ቡርኪናቤ ተብለው እንዲጠሩም አደረገ። ቀና ሰዎች እንደማለት ነው። ሀገርንና ሕዝብን ለመለወጥ የሚንቀለቀል ውስጣዊ ጉጉት ሰንቆ የተነሳው ወታደሩ ሳንካራ በሚወደው ጊታር ታግዞ ጣፋጭ ብሔራዊ መዝሙርና ሰንደቅ ዓላማ አዘጋጅቶም አበርክቷል። ምናልባትም በዓለማችን የብሔራዊ መዝሙር እና ሰንደቅ ዓላማ በማዘጋጀት የመጀመሪያው ፕሬዝዳንት ሳይሆን አይቀርም ይሉታል። ሳንካራ የውጭ እርዳታ ህዝቡን ከማስነፍ ባለፈ በእርዳታና በብድር ስም ወደ እጅ አዙር ቅኝ ግዛት ስለሚወስድ ከነጮች የእርዳታ ፍርፋሪና መመሪያ መቀበል በማቆም የሀገር ውስጥ የገቢ ምንጮችን ማሳደግ ላይ ትኩረት አደረገ። ከነርሱ የቀደሙት መንግስታት የወሰዱት ብድር የስርዓቱ እንጂ የአፐር ቮልታ ብድር አለመሆኑን በይፋ አወጀ። የሀገሪቱን ኢኮኖሚ ለማሻሻል በግብርና፣ በአስተዳደር፣ በትምህርትና በኢንዱስትሪ ዘርፎችም ከፋፍሎ የህዝቡን ህይወት ለማሻሻል ወገቡን ታጥቆ ወደ ትግል ገባ። ይህንን ለማስፈጸም ደግሞ በአብዮታዊ ፖሊሲ ላይ ግንዛቤን ማሳደግ፣ ደን ልማትን ጨምሮ አካባቢን ማሻሻልና ጾታና ተዛማጅ ጉዳዮች ላይ ያሉትን መዋቅሮች ትኩረት ሰጥቷል። ምሁራንና የስነ ዜጋ ትምህርትን ደግሞ ህብረተሰቡን በዘመቻ ወደ ልማት እንዲሰማራ ንቅናቄና ግንዛቤ ለመፍጠር ይጠቀምባቸው ነበር። በ1984 ዓ.ም በተባበሩት መንግስታት ድርጅት ስብሰባ ላይም በተገኘበት ወቅትም ባደረገው ንግግር የሀገሬ 7 ሚሊዮን ወንዶች፣ ሴቶችና ህጻናት ካሁን በኋላ በድንቁርና በረሃብም ሆነ በውሃ ጥም አይሞቱም። አመራራቸው በሚያካሂደው የሞት ሽረት ትግል የቡርኪናቤዎችን ህይወት ይታደጋል፣ ወደ ተሻለ የእድገት ደረጃም ያሸጋግራል በማለት ቁርጠኝነቱን አረጋግጧል። ሳንካራ በአብዮታዊ ትግሉ ስር ነቀል ለውጥ ለማምጣትም ያረጀና ያፈጀ ስርዓትን ለማፍረስ የሚጠይቀውን መስዋዕትነት ሁሉ ለመክፈል ተዘጋጀ። በኢኮኖሚ የደቀቀችውን ሀገሩን በሶሻሊስት ርዕዮተ ዓለም መሪነት በአይን የሚታይ በእጅ የሚዳሰስ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ልማትን ለማየት ጓጉቷል። በመሆኑም ድሃው ህዝብ በምግብ ራሱን እንዲችል የአስተራረስ ዘዴውን እንዲያሻሽል በማስተማር በመስኖና በዝናብ መሬቱን እንዲያለማ ጥብቅ ትዕዛዝ አስተላለፈ። አርሶ አደሩ በሚያካሂደው የልማት ዘመቻ ባለስልጣናት፣ ወታደሩና የከተማው ነዋሪ ድጋፍ እንዲያደርግ በጥብቅ አውጇል። ሳንካራ ለአንድ ፕሬዝዳንት የሚገባውን ክብርና ምቾት አሽቀንጥሮ በመጣል ዶማ እንዲሁም አካፋ ይዞ በመውጣት በመስኖ ልማት፣ በውሃ ጠለፋና በእርሻ በሌሎች በዘመቻ የሚካሄዱ የልማት ስራዎች ላይ ራሱን በተግባር በመሳተፍ ለሚኒስትሮች አርአያ ሆኖ ይታይ ጀመር። በቡርኪናቤዎች ድህነት የቅንጦት አኗኗርን በማውገዝ ካለባበስ ጀምሮ ቀላል የህይወት ዘይቤን ለህዝቡ እንዲሁም ለባለስልጣናቱ ራሱን በተግባር አስቀድሞ በማሳየትም ጀመረ። ምስኪኑ የቡርኪናቤ ገበሬ ባመረተው ጥጥ ቡርኪናቤው ሸማኔ የሰራውን የባህል ልብስ እንዲጠቀሙም አዘዘ። ዓላማው ህዝቡ የሀገር ውስጥ ምርትን እንዲጠቀም በማበረታታት ከውጭ የሚገቡ ምርቶችን መገደብን ታሳቢ ያደረገ ነበር። ራሱንም ሳንካራ በሀገር ውስጥ ልብስን አሸብርቆ በመታየት በራስ ምርት መኩራት እንደሚቻል አሳይቷል። ሙስናና ሌብነትን የሚጠየፈው ቶማስ ሳንካራ ባለስልጣናትንም ቢሆን የላባቸውን ብቻ ማግኘት እንዳለባቸው ሰብኳል። ከሌሎችም የአፍሪካ መሪዎች በተቃራኒ የራሱን ወራዊ ደሞዝ ወደ $450 ዝቅ ካደረገ በኋላ የሌሎችን የመንግስት ባለስልጣናት ደሞዝና ሌሎች የገቢ ምንጮችን በመቀነስ በጀቱን ለህዝብ የልማት ፕሮጀክቶች ግንባታ አውሏል። መሬትን ከውጭ ኩባንያዎችና ከመሬት ከበርቴው እጅ ፈልቅቆ በማውጣት ለአርሶ አደሩ አከፋፍሎታል። አርሶ አደሩ የአስተራረስ ዘዴውን እንዲያሻሽል ድጋፍ ስለተደረገለት በ3 ዓመት ውስጥ የሀገሪቱን ስንዴ ምርት በሄክታር ከነበረበት ከ1700 ኪሎ ግራም ወደ 3800 ኪሎ ግራም ከፍ አድርጎታል። በዚሁም በአጭር ጊዜ ውስጥ ቡርኪና ፋሶ በምግብ ራሷን እንድትችል አስችሏታል። ከ1983 እስከ 1986 ዓ.ም ድረስ ባሉት ዓመታት ብቻ ህዝቡ ባካሄደው የግብርና ስራ ዘመቻ የተገኘው ምርት ቀደም ሲል ከነበረው የምርት ምጣኔ 75% ብልጫ ነበረው። በጊዜው ህዝቡ የምዕራቡን እጅ ሳያይ በሀገሩ ለምግብ ፍላጎት ከሚያስፈልገውን መጠን በላይ የምግብ ሰብሎችን አትረፍርፎ እንዲያመርትም አስችሎታል። ሁሉም የቡርኪና ፋሶ ህዝብ እንደ ዜጋ ነጻ የትምህርትና የጤና ሽፋን እንዲያገኝ በደነገገው አዋጅ የሚታወቀው ሳንካራ ማህበረሰቡ በአካባቢው ተደራጅቶ በራሱ ጉልበት ከ350 በላይ የትምህርት ተቋማት እንዲገነቡም አነሳስቷል። መሆኑም 35,000 ቡርኪናቤዎችን በ3 ወራት ውስጥ ማንበብና መጻፍ እንዲችሉ አድርጓል፣ አስችሏቸዋል። ትምህርትን በማስፋፋት 13% የነበረውን የትምህርት ሽፋን በ1986 ዓ.ም ወደ 73% አሳድጎታል። ይህም የሳንካራ አስተዳደር በሀገር አቀፍ የትምህርት ዘመቻ ህዝቡን ከመሀይምነት ለማላቀቅ ያደረገውን ውጤታማ ትግል ያሳየ ነበር። ወጣቱ የሀገር መሪ ቶማስ ሳንካራ በጤናው ዘርፍም በህዳር 25 ቀን 1984 ዓ.ም የቡርኪናቤ ታዳጊዎችና ህጻናት ክትባት ዘመቻ አሳክቷል። በየመንደሮቹ የጤና ጥበቃ ማዕከላትን በማቋቋም በአንድ ሳምንት ውስጥ ከ2.5 ሚሊዮን በላይ ህጻናት የማጅራት ገትር፣ የወባ፣ የኩፈን ክትባት እንዲሁም እንዲወስዱ በማድረግ የጤና ሽፋኑን ወደ 60% ያስመነደገ ተምሳሌታዊ ስራ አከናውኗል። ሳንካራ በአጭር ጊዜ ውስጥ ግዙፍ ብሔራዊ ክትባት ዘመቻ ማካሄድ በአፍሪካ ቀዳሚነቱን ይዞ ነበር። በሐምሌ ወር 1987 ዓ.ም የአፍሪካ አንድነት ድርጅት በኢትዮጵያ መዲና አዲስ አበባ ላይ ባካሄደው ታሪካዊ ጉባኤ ላይ ባደረገው ንግግርም አፍሪካውያን ከምዕራቡ የተበደሩት ዕዳ አውሮፓውያን በቅኝ ግዛት ወቅት በአህጉሪቱ ለፈጸሙት የተፈጥሮ ሀብት ዝርፊያ እና የጉልበት ብዝበዛ ማካካሻ ነው። ከዓለም አቀፍ የገንዘብ ድርጅትና ከሌሎች አበዳሪ ተቋማት ጋር የፍትሐዊ የብድር ስምምነቶችን በማድረግ ቀጣዩን ትውልድ በዕዳ ዘፍቀን የትውልድ ተወቃሽ መሆን አይገባንም። ዓለም ባንክ እና ዓለም አቀፍ የገንዘብ ድርጅቶች በአፍሪካ ላይ ያላቸው የኢኮኖሚ ቁጥጥር የእጅ አዙር ቅኝ አገዛዝ ኒዮኮሎኒያሊዝም አካል በመሆናቸው ጥንቃቄ ሊደረግ ይገባል። ከነዚህ ተቋማት እና ከምዕራባውያን ሀገራት ያለብን ዕዳ መክፈል አይገባንም። ምክንያቱም አፍሪካውያን ዕዳቸውን ባይከፍሉ ምዕራባውያን አይሞቱም። አፍሪካውያን ዕዳቸውን ቢከፍሉ ግን ይሞታሉ። ስለዚህ መክፈል እንደማይገባን እያንዳንዳችን ድምጻችን በጋራ ልናሰማ ይገባል። ብድር የሚሰጡን ከዚህ ቀደም በቅኝ ግዛት ስር አውለው ሲበዘብዙት የኖሩት ሀገራት ናቸው። ቅኝ ተገዝተን ተበዝብዘናል፣ ሀብታችን ተዘርፈናል። ዛሬም ለደስታችን ብለን ያልተዋልነውን ዕዳ እንድንከፍል ይፈልጋሉ። ብድር ለሁለተኛ ዙር የሀገራችን የተፈጥሮ ሀብት ዘረፋ እንደ ሽፋን ነው በማለት በስብሰባው የታደሙ መሪዎችን አስደምሟል። ብድር ለሁለተኛ ዙር የየሀገራችን የተፈጥሮ ሀብት ዘረፋ እንደ ሽፋን ነው በማለት በስብሰባው የታደሙ መሪዎችን አስደምሟል። ቶማስ ሰንካራ የቡርኪናቤው።